ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ ማንሳት የፈለግኩት ነገር ምንድን ነው? አንድ የቁርአን አያት አንስቼ ማንሳት የፈለግኩት ወይም ደግሞ ማስተላለፍ የፈለግኩት ዋነኛ መልእክት በዚህ በሙስሊሞች ወይም በኢስላማዊ እንትኑ ላይ፣ ህጉ ላይ በአጠቃላይ ወይም በሙስሊሞች ላይ የአስተሳሰብ ልዩነት የተፈጠረባትን አንቀጽ እሷን አንስቶ ምክንያቱን ካነሳም በኋላ በዛን ጊዜ በወቅቱ የመጀመሪያ የነበሩ ሰዎች የአስተሳሰብ ልዩነቱን እንደፈጠሩ እንደተፈጠረባቸው በመካከላቸው ጥላቻ፣ መገፋፋት፣ አለመግባባት ወይም ደግሞ ከፍተኛ የሆነ group ቡድንተኝነት አልተመዘገበም። ስለዚህ ዛሬ ያው ከሆነ የአስተሳሰብ ልዩነቱ መነሻው ነጥብ ያ ከሆነ ዛሬ ያለው ተጨባጭ ሁኔታ ለምንድን ነው ወደዛ መምጣት ያልቻለው የሚለውን መልእክት ነው ማስተላለፍ የፈለኩትና ግን ዒልሚ ነው፣ ረጋ ብላችሁ ታዳምጡታላችሁ። እኔም የቻልኩትን ያህል እስኪ እሞክራለሁ ማለት ነው ለመቅረብ። ይህ ሱረቱ አሊ ዕምራን መግቢያ ላይ ገና አንቀጽ 7 ላይ፣ ገና ሰባተኛ አንቀጽ ላይ አላህ ሱብሓነሁ ወተዓላ ያወረደው ቁርአን ላይ ምን የሚል አለ? ሁወ ለዚ ነዘለ ዐለይከ ልኪታበ ሚንሁ አያቱ ሙሕከማቱ ሁነ ኡሙል ኪታቢ ወኡኸሩ ሙተሻቢሃቱ ፈአማ አለዚነ ፊ ቁሉቢሂም ዘይጉን ፈየተቢዑነ ማ ተሻበሀ ሚንሁ ኢብቲጋአ አልፊትነቲ ወብቲጋአ ተእዊሊሂ ወማ የዕለሙ ተእዊለሁ ኢለላህ ወራሲኹነ ፊል ዕልሚ የቁሉነ አመና ቢሂ ኩሉን ሚን ዒንዲ ረቢና ወማ የዘከሩ ኢላ ኡሉል አልባብ። እዚህ አንቀጽ ላይ ነው መቆየት የምንፈልገው። ይህን አንቀጽ ሙሉ በሙሉ ለመተርጎም አይደለም የመጣሁት፣ ወይም ደግሞ ሙሉ በሙሉ በአንቀጹ ላይ ማብራሪያ ለመስጠት አይደለም የመጣሁት። የአንቀጹ ወይም የዚህ ቁርአኑ ጠቅላላ መልእክቱ ግን ምንድን ነው የሚለው? ለነቢዩ ሰለላሁ ዐለይሂ ወሰለም ኺጣብ የተደረገ ነው። ሁወ ለዚ ነዘለ ዐለይከ ልኪታብ፣ አላህ ብሎ ማለት በአንተ ላይ ቁርአኑን ይሄ ህገ እስላሙን ያወረደው ጌታ ነው። እዚህ ኪታቡ ወይም ቁርአኑ ውስጥ ግን ሁለት አይነት ይዘት ያለው ህግጋቶች አሉ። አንደኛው አያቱ ሙሕከማት ይባላል። አያት ሙሕከማት ብሎ ማለት ሲተረጎም ሲብራራ ወይም ለሁሉም ሰው ግልጽና ግልጽ የሆነ ምንም አይነት ሰፊ እውቀት የማያስፈልገው ግልጽ የሆነ መልእክት የያዘ ማለት ነው። ወኡኸሩ ሙተሻቢሃቱ፣ ሌሎቹ ደግሞ እዚህ መጽሐፍ ላይ ሌሎቹ አንቀጾች ደግሞ ሙተሻቢሃት ተመሳሳይ የሆነ ሐሳብ ያላቸው፣ መንትያ ትርጉም ያላቸው ወይም ደግሞ ለተራው ሰው የማይገቡ አንቀጾች አሉት ይላል። ይህን መጽሐፍ ያወረደልህ እሱ ነው ነው። ፈአመ ለዚነ ፊ ቁሉብሂም ዘይጉን፣ በልባቸው ውስጥ ለአላህ ስብሓነሁ ወተዓላ ቀናኢነት የሌላቸው የኩፍር ጽንሰ ሐሳብ በልባቸው ውስጥ ያላቸው ሰዎች እዛ ሙተሻቢህ የሆኑትን አንቀጾች እየፈለጉ ይከተላሉ ነው። ይሄን ለምንድን ነው የሚያደርጉት ሲባል በሰዎች መካከል አላግባብ የሆነን ፊትና ወይም ውዝግብ፣ ንትርክ፣ ጭቅጭቅ፣ ችግር ለመፍጠር በማሰብ ምክንያት ይላል። ወብቲጋአ ተእዊሊሂ ወይም ደግሞ አላስፈላጊ የሆነ የቁርአኑ እሳቤ ወይም የአላህ ሱብሓነሁ ወተዓላ እሳቤ ያልሆነውን ትርጉም የተሳሳተ ትርጉም ለመስጠት በማሰብ ያን ይከተላሉ ይላል። ለምሳሌ አንድ ምሳሌ ለመጥቀስ ብንሄድ አሁን ወሩሑን ሚንሁም ይላል። ወሩሑን ሚንሁ የሚለው ለስላሴ ወይም ለሶስት የዒሳ የአላህ ልጅ ነው ለማለት ይመቸናል ብለው የሚሉ የሰው ልጆች አሉ። ሚንሁ ከምትለው ቃል በመውሰድ ማለት ነው። ሚንሁ የምትለው አንዳንድ ጊዜ ከሱ የሆነ ማለት ስለምትሆን እሱ ግን ማን ነው ትርጉሙ ይሄ አይደለም ማለት ነው። የዛ ትርጉሙ መልእክቱ ምንድን ነው? ከአላህ ዘንድ በመጣች ነፍስ ወይም ሩህ ነው የተፈለገው ማለት ነው። እንደዚህ አይነት ነገሮችን እየፈለጉ የሚያጣምሙ ሰዎች አሉ ይላል። በአጠቃላይ እዚህ ጋር ይሄ ሙተሻቢህ የሚለው እንትን ላይ ሰፊ ትንታኔ፣ ሰፊ ትርጉም ማብራሪያ፣ ሰፊ ነገር አለ። እሱ ጋር ከሄድኩ ጊዜም ሰዓቱም አይበቃኝም። እኔ እሱን አይደለም የፈለግኩት፣ እዚች ጋር ነው አሁን ወደፊት ያለችው ላይ ነው የፈለግኩት። ወማ ያዕለሙ ተእዊለሁ ይላል። የዚህን የቅዱስ ቁርአኑን ሙተሻቢህ የሆነውን ሐሳብ የሚያውቀው የለም ኢለላህ አላህ ብቻ ቢሆን እንጂ ይላል። ወራሲኹነ ፊል ዕልሚ በእውቀቱ ደግሞ ሙተመኪን የሆኑ ወይም ደግሞ በቁርአኑ እውቀት ብቃት ያላቸው ጫፍ የዘለቁ አዋቂዎቹ ቢሆኑ እንጂ የቁሉን አመና ቢሂ መዓ ከውኒሂ ዕልሙ እውቀቱ እንዳላ እስከ መኖሩም ጋራ የመጨረሻ ግን ይህ ከአላህ ዘንድ የመጣ ቃል ነው። ኩሉ ሚን ዒንዲ ረቢና ሁሉም ከአላህ ነው የመጣው ብለው ያምናሉ ይላል። አሁን ምንድን ነው እቺ ወራሲኹን የምትለው ዋው ላይ ነው የልዩነት ነጥብ የተነሳው ማለት ነው። የተወሰኑት ከመጀመሪያ ነው የምነሳው ከሰሓቦች አካባቢ ወማ ያዕለሙ ተእዊለሁ የቅዱስ ቁርአኑን ወይም የሙተሻቢሁን ትርጉም የሚያውቅ ሰው የለም ኢለላህ አላህ ብቻ ቢሆን እንጂ። እዚህ ላይ ይቁም ይሄ አረፍተ ነገር በቃ አለቀ። ወራሲኹን የሚለው አዲስ አረፍተ ነገር ነው የምንጀምረው አሉ የተወሰኑ ሰዎች ማለት ነው። ወማ ያዕለሙ ተእዊለሁ ወራሲኹን አዲስ አረፍተ ነገር ነው የምንጀምረው። ስለዚህ አዲስ አረፍተ ነገር ከጀመርን ደግሞ ዋዋ ሁለቱንም ትሆናለች። ለአዲስ አረፍተ ነገርም ትሆናለች፣ እንደገና ደግሞ ዓጢፋ አያያዥም ቃል ትሆናለች። ስለዚህ የተወሰኑት ሰሓቦች ወይም የተወሰነው የሙስሊም ምሁራን ምን አለ? ወራሲኹነ ፊል ዕልሚ ይሄ ዋው አዲስ አረፍተ ነገር መጀመር ማለት ነውና ይሄን ሙተሻቢህ የሆነውን የቁርአን አንቀጽ አላህ ብቻ ነው የሚያውቀው ብለን አራት ነጥብ እንዝጋ። አረፍተ ነገሩ አለቀ። ወራሲኹነ ፊል ዕልሚ በእውቀት ደረጃቸው ከፍ ያሉት ሰዎች የቁሉን አመና ቢሂ በአላህ አምነናል፣ كل من عند ربنا ሁሉም ከጌታችን የመጣ ነው ብለው ይላሉ ማለት ነው አሉ። በዚህ ሐሳብ ላይ ይህን ሐሳብ በማራመድ ደረጃ ላይ አንደኛ ኢብኑ መስዑድ አሉበት፣ ኡበይ ብኑ ከዕብ አሉ። በሌላ ሪዋያቸው ኢብኑ ዓባስና አይሻ አሉበት። ሌሎቹ ደግሞ ምን አሉ? ወማ ያዕለሙ ተአዊለሁ የዚህን የቅዱስ ቁርአን የሙተሻቢሁን ትርጉም የሚያውቅ ሰው የለም ኢለላህ አላህ ብቻ ቢሆን እንጂ ኢለላህ አላህና ወራሲኹነ ፊል ዕልሚ በእውቀት ብቃቱ ያላቸው ሰዎች ማለት ነው። ይቺ ዋው አያያዥ ናት አሉ። ይህን ያሉ ሰዎች ኢብኑ ዓባስ፣ ኢብን ዑመር፣ ዓኢሻ፣ ዑርወት ብኑ ዙበይር፣ ዑመር ብኑ ዓብድልዓዚዝ ወገይሩሁም ሌሎችም ሰዎች አሉበት። አሁን እኔ ሌሎቹን የሙስሊም ምሁራኖች ሳላነሳ ሶሓባው አካባቢ ያሉትን ሰዎች ብቻ ነው ማንሳት የፈለግኩት። ለምንድን ነው እዛ አካባቢ ማንሳት የፈለግኩበት ምክንያት በዚች ዋው ይቺ ዋው የተወሰኑት الواو عاطفة አሉ። ይቺ ዋው አያያዥ ቃል ናት፣ አረፍተ ነገሩ አይቋረጥም፣ አላህና والراسخون በሚል ነው የሚሄደው አሉ። ሌሎቹ ደግሞ አይ አይደለም፣ إلا الله የሚለው ያልቃል፣ والراسخون አዲስ መስመር ነው የሚሆነው አሉ። ይሄ ልዩነት ጠዋት ላይ ገና መጀመሪያ ሰሓባዎች ላይ የጀመረ ልዩነት ነው። በዚህ ልዩነት ምክንያት ጥላቻ፣ መገፋፋት፣ አንዱን አንዱ የሆነ ስም መስጠት፣ መሰየም፣ ራሱን ችሎ የሆነ ነገር መፍጠር፣ ዛሬ ዓለም ላይ የሚታየውን አይነት ነገር አድርገዋል፣ ተጣልተዋል፣ ተጨቃጭቀዋል፣ ተነታርከዋል፣ አንዱን አንዱ ገፍቶታል የሚል የተመዘገበ ሰነድ የለም። ስለዚህ የዛን ጊዜ የአስተሳሰብ ልዩነቱ ተፈጥሮ በእነዚህ የእስልምና ዋና በሚባሉ የአስተማሪ ወይም scholar ኦች ላይ ወይም በጣም ትላልቅ የነቢዩ ሰለላሁ ዐለይሂ ወሰለም የቅርብ ሰሓባዎች በሚባሉ ሰዎች መካከል ልዩነቱ ተፈጥሮ ጥላቻና መገፋፋት አለመኖሩ ከተረጋገጠ ዛሬ ያለው ልዩነት ለምንድን ነው ወደዛ ሊሄድ የቻለው የሚለውን ነው ሰው ማሰብ እንዲችል ወይም ደግሞ የተነሳንበት የልዩነታችን የሁሉም ልዩነቶቻችን መነሻዋ እዚህ ጋር ነው የሚጀምረው ማለት ነው። ለምሳሌ አሁን ብንወስድ ጊዜን ጊዜ እየወለደው፣ ቀንን ቀን እየወለደው በጣም ረጅም ጊዜ ቆይቷል። 1400 ከምናምን ሆኖታል እስልምና እዚህ ምድር ላይ መሰበክ ከጀመረ ማለት ነው። በዚህ በቁርአን ደረጃ ማለት ነው። ቁርአን ነቢዩ ሰለላሁ ዐለይሂ ወሰለም ይዘውት መጥተው በአረቢያን በረሃ ላይ የቁርአን እንትን ማስተማር ሲጀመር ይሄን ያሉታል። ከዚህን ጊዜ ጀምሮ የነበሩ የሙስሊም ታላላቅ ምሁራኖች ይችን አንቀጽ ለመተርጎም ቦታው ላይ ሲደርሱ የሚያስቀምጡት ሐሳብ እከሌ እነከሌ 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 ዋዊቱ አያያዥ ናት ብለዋል። እነከሌ እነከሌ ደግሞ አዲስ አረፍተ ነገር ነው የምታስጀምረው ብለዋል ብሎ ከመጻፍ ውጭ በመተቸት፣ በመሳደብ፣ በማውገዝ፣ በጥላቻ ወይም ደግሞ አንዱን አንዱ በማክፈር ወይም አንዱን አንዱ የሆነ ነገር ቡድን በመፍጠር በትክክለኛ ታዋቂ ከሚባሉት የሙስሊም ምሁራኖች መካከል የጻፈ የለም። አብዛኛዎቻቸው አሁን ሁሉንም የልዩነት ሀሳቦች አሁን ያሉትንም የአስተሳሰብ ልዩነቶች ብንወስዳቸው የመጨረሻ የሚያልፉት እዚህ ላይ ነው መጥተው የሚያርፉት። ለምን ሲባል ዑለማዎች፣ የሙስሊም ምሁራኖች በተለያየ አጀንዳ ላይ፣ በተለያየ በሌሎች የቁርአኑ አንቀጽ ላይ ወይም በተለያየ ሌላ የእስልምና doctrine ኦች ላይ እንደየአስፈላጊ ሁኔታ ማብራሪያ ሊሰጡ ይችላሉ። ያን ማብራሪያ በሚሰጡበት ሰዓት ማብራሪያ የሰጡትን የሚከተሉ ሰዎች እና የማይከተሉ ሰዎች፣ አንዱ የአንደኛው የሰጠውን ማብራሪያ ላይቀበል ይችላል። ሌላኛው ደግሞ ያንኛውን ማብራሪያ ትቶ ሌላ ሀሳብ ሊይዝ ይችላል። ነገር ግን ማብራሪያውን የሰጠው አካል በሆነ ሰዓት ላይ በሆነ ጥያቄ ተነስቶ የሰጠው ማብራሪያው የሰጠውን አካል የሚከተሉ ሰዎች ምንድን ነው የሚሉት? እዚህ ጋር አላህ ሱብሓነሁ ወተዓላ እውቀቱ ብቃቱ ያላቸውም ሰዎች ይችላሉ ማብራራት ብሎ ስልጣኑ ስለሰጣቸው የእነዚህ ዑለማዎች ማብራሪያ ትክክለኛ ስለሆነ እኔ የተከተልኩት ሀሳብ ትክክል ነው ነው የሚለው። አብዛኛዎቹ የእንትኖች ራሱ መነሻቸው እዚህ ላይ ነው። ለምሳሌ አሁን ምን ይላሉ? ወማ ያዕለሙ ተእዊለሁ፣ ታእዊል የሚለውን ቃል ስንተረጉመው አልከሽፉ ወልበያኑ ወተዕቢሩ ወተፍሲሩ፣ የቁርአኑን ማብራሪያ ያው ተፍሲር፣ ተዕቢር፣ ከሽፍ፣ በያን አንድ አይነት ትርጉም ናቸው። የዚህ የሙተሻቢሁን ዝርዝር ጉዳይ ሰፋ አድርጎ ለማብራራት የሚችል የለም የሚል ትርጉም መስጠት ከሆነ የተፈለገው እዚህ ላይ ይላሉ ዑለማዎች። ታዊል የሚለው ተፍሲሩ ለማለት ከሆነ የተፈለገው ወራሲኹና ያለችው ዋው የግድ ምን ትሆናለች? አያያዥ መሆን ነው ያለባት። ምክንያት ሲባል በተለያየ ክፍለ ዘመን፣ በተለያየ ጊዜ፣ በተለያየ አካባቢ ቁርአንን ለሰው ልጆች በማብራራት ትርጉም በመስጠት ሊደርስ በሚችልበት ሁኔታ እንደየአስፈላጊነቱ ተዕቢር በመስጠት የሚችሉ ዑለማዎች ስለሆኑ፣ ይህ ስለሆነ እዚህ ላይ ዋዊቱ ምን ትሆናለች? አያያዥ ትሆናለች። ይሄ ከሆነ የተፈለገው ታዊል የሚለው ላይ የተፈለገው ይሄ ከሆነ ይላሉ። ወማ ያዕለሙ ተእዊለሁ አይ ተፍሲረሁ ወተዕቢረሁ ወከሽፈሁ ወበያነሁ የሚችል የለም ኢለላህ አላህና ወራሲኹና አይ ልሙተመኪኑነ ሳቢቱን ትክክለኛ በእውቀቱ ብቃቱ ያላቸው ሰዎችና አላህ ብቻ እንጂ። ይሄ ከሆነ ተእዊል ላይ የሚለው ትርጉም የተፈለገው ዋዊቱ አያያዥ ትሆናለች ነው። ነገር ግን ታዊል ላይ የሚለው ትርጉም ላይ የተፈለገው ሐሳብ የሙተሻቢሁን ትርጉም የሚያውቀው አላህ ብቻ ነው ለማለት ስንል ሐቂቃው ለምሳሌ አሁን ስለ የውመል ቂያማ አላህ ሱብሓነሁ ወተዓላ ነግሮናል። የውመል መዓድ አኼራ ላይ ያሉትን ድሮ ይነግሮናል። እነዛን ነገሮች አንድ አስተማሪ ሲያስተምር ዛሬ በአሁኑ ሰዓት በሚጨበጥና በሚዳሰስ መልኩ ሐቂቃው እንዲህ ነው ብሎ ለሰው ማሳየት አይችልም። ይሄ ዕልመል ገይብ ስለሆነ ማለት ነው። ሊል የተፈለገው ተእዊል የሚባለው ያን ሙተሻቢህ የሚባሉት እነሱ ናቸው የሚል ትርጉም ይዞ ከመጣ ከላይ፣ ተእዊል የሚለው ትርጉም ደግሞ የነዛን ሐቂቃ የሚያውቀው የለም ለማለት ከሆነ የተፈለገው ኢለላህ የሚለው full stop፣ በቃ አራት ነጥብ እዚህ ላይ ይቆማል ይላሉ። አላህ ብቻ ነው የሚያውቀው፣ والراسخون في العلم አዲሱ አረፍተ ነገር ይሆናል ይላሉ። እንደዚህ ከተፈለገ ስለዚህ የልዩነቱ ሐሳብ የተነሳው ተእዊል የሚለው ትርጉም ላይና ዋዊቱ ላይ ነው ማለት ነው። ዋዊቱ ይቺ ዋው ዓጢፋ ናት፣ እስቲናፍያ ናት። አዲስ መስመር አዲስ አረፍተ ነገር ነው የምታስጀምረው ወይስ ደግሞ አያያዥ ናት የሚለው ልዩነት እንደተጠበቀ ሆኖ ነገር ግን የዚህ ልዩነቱን ደግሞ ድጋፍ የሚሰጠው ተእዊል የሚለው ትርጉም ነው። ተእዊልም የሚለው ትርጉም ብዙ ነገር ነው ያለው። አንዲት ቃል አንድ ነገር ብቻ አይደለምና ትርጉሙ ማለት ነው። ከዚህ ሐሳብ በመነሳት ያው ኢብኑ አባስ ሁለቱም ሐሳብ ላይ ያሉ ብያለሁ። መጀመሪያው ሐሳብ ላይ ዋዊቱ አያያዥ ሳትሆን አዲስ አረፍተ ነገር እስቲናፍያ ናት የሚለው ሐሳብ ላይ ነበሩ። በኋላ ላይ ደግሞ በሌላው ሪዋያቸው ላይ ምን ላይ ተገኝተዋል? ዓጢፋ ናት፣ የምታያይዝ ናት ብለው ተገኝተዋል። እዛ ላይ ሲገኙ ምን የሚል ሪዋያ ተገኝተዋል? أنا من الراسخين في العلم ብለዋል። በእውቀት ብቃቱ ካላቸው ቁርአኑን በመተንተን ደረጃ ከደረሱ ሰዎች አንዱ እኔ ነኝ ብለው ተናግረዋል። ይሄ ማለት እንደዛ ከሆነ والراسخون ማለት ኢለላህ ጋር አያያዥ ቃል ነው ማለት ነው። ዋዊቱ አያያዥ ናት ማለት ነው። በሌላ ቋንቋ ሙጃሂድ ምን ብለዋል ደግሞ? أنا ممن يعلم تأويل المتشابه ብለዋል። የቁርአኑን ሙተሻቢህ የሚባሉትን አንቀጾች ትርጉማቸውን አብራርቶ ለማህበረሰቡ ግልጽ በማድረግ ደረጃ እኔ አንዱ ነኝ ብለዋል። ይሄ ማለት በዚህ ደረጃ በዚህ concept ካየነው ደግሞ ይቺ ዋው ምን ትሆናለች ማለት ነው? አያያዥ ትሆናለች ማለት ነው። ነገር ግን ዞሮ ዞሮ ዑለማዎች በጣም ጊዜውም እየረዘመ ምናምን ሲሄድ ምን አደረጉት? እዚህ ላይ አንድ ሙስጠላህ ፈጠሩ። ያ የፈጠሩት ሙስጠላህ ምንድን ነው? ሰለፍና ኸለፍ የሚል ሙስጠላህ ፈጠሩ። ይሄ የሙያው የዚህ የዘርፉ ባለሙያዎች ምንድን ነው ያሉት? Technical የሆነ term አጠር ባለ መልኩ ኢብኑ አባስ ኢብኑ ዑመር ከመቁጠር ሰለፍና ኸለፍ እንበል አሉ። ቢሆንም ግን እንትኑ ሰለፎቹም ላይ አለ እንትኑ። ይሄ ራሱ ሰለፍ ብሎ ማለት እስከ ሶስተኛው ክፍለ ዘመን ድረስ ሰሃባን ጨምሮ የነበረው የእስልምና አስተማሪዎች ሰሃባዎች ምናምን ማለት ነው። ኸለፍ ብሎ ማለት ደግሞ ከ300 ዓመት ወደዚህ ያሉት የሙስሊም ምሁራኖች ለማለት ነው። ዞሮ ዞሮ ይሄ ሰለፍና ኸለፍ የሚለው ሐዲስም ቁርአንም አይደለም። የዑለማዎቹ አጠር ባለ ሁኔታ ሊያገለግል የሚችል technical ቃል ነው። ይሁን እንጂ ግን ይሄን ሐሳብ ይሄን ሰለፍና ኸለፍ የሚለውን ቃል ይዞ የሆነ ሰው ተነስቶ ሰለፍ የሚለው ሐሳብ ብቻ እንጂ ኸለፍ የሚለው ሐሳብ ትክክል አይደለምና ኸለፍ የሚለው ሐሳብ የተወገዘ ነው ማለት የሚችልበት የሸሪዓ ground የሸሪዓ ሕግ የለም ማለት ነው። እኔ በዋነኝነት ደረጃ የፈለግኩት ምንድነው? የኢስላማዊ የሸሪዓ ስነ ሕግ ወይም የዚህ እስልምና ላይ የልዩነቶች ገና ሀ ሲባል የመጀመሪያ የተነሳው በእውቀት ነው። በእውቀት የተነሳ ልዩነት የሚፈታውም በእውቀት ነው። የተነሳው እዚች ዋው ላይ ነው ማለት ነው። እዚች ዋው ላይ ተነስቶ በይፋ هذا خلاف معتبر ነው። ሁሉም የሙስሊም ምሁራኖች ዘንድ፣ ሁሉም scholar ኦች ዘንድ አለ ይሄ ማለት ይታወቃል። እዚች ጋር ባለችው ልዩነት ምክንያት ግን አሁን ያለነው ልዩነት ሁሉ በሙሉ ሰፍቶ ሰፍቶ የሚያርፈው እዚች ዋው ላይ ነው የሚመጣው። ስለዚህ የአስተሳሰብ ልዩነቶቻችን መቻቻል አለባቸው፣ መግባባት አለባቸው። ቁጭ ብለው መነጋገር አለ። إن أمكن ሁኔታዎች የሚያመቹ ሆኖ ከተገኘ በተለያየንበት ሐሳብ ላይ ቁጭ ብሎ መወያየት ይቻላል ማለት ነው። وإن لم يمكن ሐሳቡን ቁጭ ብሎ መፍታት የማይቻል ሁኔታዎች ካሉ የተለያየ condition፣ ለምሳሌ የእውቀት ደረጃ አለ፣ የአካባቢ ሁኔታ አለ። የሚለያዩ ሰዎች በአንድ አካባቢ ላይ ላይገናኙ ይችላሉ፣ ርቀት ሊሆን ይችላል። እንዲህ እንዲህ አይነቱ ብቻ የተለያዩ የተለያዩ ምክንያቶች ካሉ ኡማው የሚሆነው ምንድን ነው? እኔ ያለሁበት ጠርዝ ላይ ብቻ ነው የሚቀመጠው የሚል የሸሪዓ ድጋፍ አያገኝም። የሚያገኘው ምንድን ነው? الاستمساك بالجمل الكتاب والسنة ነው።
በሐዲስና በቁርአን ጀነራል በሚባሉት ጠቅለል ጠቅለል ያሉ ህጎች ላይ ይመጣና በዛ ላይ ወንድማማችነት ወይም እስላማዊነቱን ያረጋግጣል ማለት ነው። ወይም የእስላማዊ ወንድማማችነትን ጥላቻ የሌለበትን የወንድማማችነት መርህ ያስቀጥላል ማለት ነው። ምን ማለት ነው? በስድስቱ ኢማን በአምስቱ እስልምና ልዩነት የለም። በነቢዩ ሰለላሁ ዐለይሂ ወሰለም ልዩነት የለም። በቂብላ ልዩነት የለም። ስለዚህ ይሄ ከሌለ የመጀመሪያ የተፈጠሩት የአስተሳሰብ ልዩነቶች መፈታት እስከሚችሉ ድረስ ወንድሜ ነህ፣ ወንድምህ ነኝ፣ መገፋፋት፣ ጥላቻ፣ ረብሻ፣ ብጥብጥ የእስልምና አይደለም የሚል ሁኔታ ላይ እንዲሄድ ነው አብዛኛው ምሁራኖች ጠቅለል ሲያደርግ የሚያስቀምጡት ማለት ነው። ከዚህ ውጭ በሆነ ሁኔታ ግን ሰለፍ እና ኸለፍ በሚለው ስም ብቻ ተነስቶ ሰለፍ የሚለው ጦሃራ ነው፣ ኸለፍ የሚለው እንደዚህ ነው የሚል concept ወይም ግንዛቤ ይዞ እኔ እኮ እዛ ነኝ ያለሁት፣ ይሄ እነከሌ ደግሞ እዚህ ነው ያሉት የሚል ግሩፓዊ አስተሳሰብ በእስልምና ድጋፍ የለውም፣ ወንጀል ነው። ምክንያቱም ይሄንን ሙስጠላህም ሲያስቀምጡት ዑለማዎቹ ሊሆን በሚችልበት መልኩ ለማስቀመጥና የሚጽፏቸውን ጽሁፎች በጣም በሺህ የሚቆጠር ሙስሊም ምሁራኖችን አምጥቶ ከማስቀመጥ ወይም የነዛን ሁሉ ስም ዝርዝር ከማስቀመጥ ይህንን ሙስጠላህ መጠቀሙ አግባብ ስለሆነ ነው። ይሄ ሙስጠላህ ግን መፍሰዳ የሚያመጣ ሆኖ ከተገኘ፣ በሙስሊሞች መካከል ለልዩነት አጀንዳ ከሆነ ራሱ ቃሉ ተወቁፍ እንዲቆም ይደረጋል ማለት ነው። ለምን አንድ ሙስጠላህ ወይም አንድ technical term ወደ እስልምና የሸሪዓ ስነ ህግ ውስጥ ገብቶ ከእስልምና scholar ኦች ጋር ወይም ከእስልምና ከተፍሲር ጋር ከሐዲስ ጋር ሊቀጥል የሚችለው አንደኛ የሸሪዓውን ጠቅላላ concept የማይጻረር ከሆነ ነው። ሁለተኛው በኡማው መካከል በዛች ቃል ላይ ተነስቶ ፊትና የማያመጣ፣ መፍሰዳ የማያመጣ ከሆነ ነው። ሌላው ደግሞ ሁክም ለመስጠት እዛ ቃል ላይ መነሳት የማይችሉ ከሆነ ነው ይሄ የሚቀጠል የሚችለው። እንደዚህ አይነት ችግር ካለበት ተመልሶ ወዴት ነው የሚሄደው ማለት ነው? የሚሄደው ወዴት ነው ማለት ነው? ሙስጠላሃቱ ይቆምና ያመጡት ይሄ ቃሉ ይቆምና ወደ ዋናው እንትን ይገባል። ወደ ዋናው ስንመጣ ለምሳሌ እዚህ ላይ ስንመጣ ኢብኑ አባስ፣ ኢብኑ ዑመር፣ ዓኢሻ፣ ዑርዋ ብኑ ዙበይር፣ ዑመር ብኑ አብዱልአዚዝ ይቺ ዋው አዲስ አረፍተ ነገር መቀጠል ነው። ኢለላህ የሚለው አልቋል። እዚህ ላይ አረፍተ ነገሩ አሉ። ኢብኑ መስዑድ፣ ኡበይ ብኑ ከዓብ፣ ኢብኑ አባስ፣ ዓኢሻ በሌላ ሪዋያቸው እነ ሙጃሂድ ዋዊቱ አያያዥ ናት አሉ። ይሄን ያሉ ሰዎች ይሄን በማለታቸው ምክንያት የሚሰጣቸው ስም አለ ማለት ነው? የለም ማለት ነው። ስለዚህ ወደዚህ ስንመጣ ሁክሙ እዚህ ላይ ያልቃል ማለት ነው። እዚሁ ላይ ያለው ወንድም እነሱ ላይ ያስቀጠልነው ወንድማማችነት እኛም ጋር ይቀጥላል። እነዚህ ሰዎች ምን አድርገው ነው ያሳለፉት ልዩነታቸውን? ሳይተቻቹ፣ ሳይሰዳደቡ፣ ሳይወጋገዙ፣ ሳይገፋፉ ካሳለፉት መቻቻል የሚባለው ነገር አለ ማለት ነው በእስልምና። ወይም ደግሞ መግባባት መረዳዳት እስከሚቻል ድረስ ይሄ ልዩነት የጠቅላላ የልዩነት ሐሳብ ወይም ደግሞ ኺላፍ መዝሙም አይደለም ማለት ነው። የተወገዘ ወይም ደግሞ ሰዎቹን ሊያስወግዝ የሚችል የልዩነት ሐሳብ አይደለም ማለት ነው። ስለዚህ አሁን ዋናው ነገር እኔ አሁን ለመጠቅለል ለማንሳት የፈለግኩት በየትኛውም ቦታ የሚገኙ የአስተሳሰብ ልዩነቶቻችን ወይም ልዩነቶቻችን በአጠቃላይ በእውቀት የሚፈተሹ ከሆነ የመጀመሪያ የእውቀት የልዩነት ሐሳባችን መስመሩን እንደዚህ ስንጥቅ ብሎ እንደዚህ ወደ እንዲህ እና እንዲህ ሄደችበት ዋዋ ላይ ነው ማለት ነው። ከዚች ዋው ላይ ነው የምንነሳው ማለት ነው። ሁሉም ሰው የያዘው ሐሳብ የሆነ link አለው ማለት ነው። መስመር አለው ማለት ነው። ሌላው መስመር አለው። ይሄ እስካለ ድረስ የልዩነት ሐሳብን አንስቶ ማጦስ፣ መተቸት፣ መሳደብ፣ ሳያጣሩ ሑክም ለመስጠት መቸኮል፣ ሌላውን ዝቅ አድርጎ ራሱን ከፍ አድርጎ ማስቀመጥ፣ የሌሎችን ሐሳብ አላዳምጥም፣ የኔም ብቻ አዳምጡኝ የሚል ሐሳብ፣ እነዚህ ሐሳቦች ሁሉም የእስልምና አይደሉም ማለት ነው። በእስልምና እስልምና በዋነኝነት ደረጃ ራሱ እስላም የሚለው ቃል ሰሊመ ከሚል የአረበኛ ስርወ ቃል ላይ የተወሰደው ሰላም ሰላም ማለት ነው። ይሄ ሰላም ማለት አእምሮም ላይ ሰላም ነው፣ እውቀት ላይ ማለት ነው። በሰላም ነው ሁሉን ነገሮች check የምታደርጋቸው የምታያቸው ማለት ነው። ተረጋ ረጋ ባለ ሁኔታ ሁሉ ነገር በእውቀት ነው። እውቀት ባልሆነ ሁኔታ ላይ በግርግር በጩኸት በምናምን የሚሆን ነገር የለም ነው። በዚህ ሀሳብ ላይ ሁሉም ሰው ወደዚህ ሀሳብ ተመልሶ ሌሎቹ አሁን እኔ መጥቀስ አልፈለኩም፣ ማንሳት አሁን ዛሬ ማንሳት አልፈለኩም እንጂ በየአካባቢያችን ዛሬ ባለንበት ተጨባጭ ሁኔታ በየመስጊዶቹ፣ በየዱዓቱ፣ በየአካባቢው ላይ የሚስተዋለው ልዩነት ራሱን ችሎ ተለጥጦ ነው። አንደኛ ተለጥጦ ነው። ሲለጠጥ ባለሙያ አይደለም የሚለጠው፣ ማለት ዑለማዎች አይደለም የለጠጡት። በአብዛኛው የተለጠጠበት አንደኛ በሙስጠላህ ነው፣ በ technical term ማለት ነው። ሁለተኛ በእግሩ ቆሞ በሚሄድ ጅህልና ነው የተለጠጠው። በእውነት በእውነት ከሆነ ግን መጀመሪያ እዚህ ጋር ይመጣል። ስትመጣ ራሱ የልዩነት ሀሳቡን የተከተሉ line ኡን የተከተለውን እንትን በእነዚህ ሰዎች ላይ ተከትሎ እንደመጣ ታውቃለህ። ለምሳሌ የሆነ ነገር ተእዊል ተደርጎ ከሆነ ቁርአን ላይ ተእዊል ለማድረግ ራሲኮች ስለሆኑ እነከሌ ናቸው ተእዊል ያደረጉት፣ እነከሌ ደግሞ ይችላሉ ማለት ነው እያለ ያለው። ማን ነው እንዲህ ያለው ሲል ራሱ አላህ والراسخون ብሎ እኮ ስልጣን ሰጥቷቸዋል ነው የሚልህ። ስለዚህ ምንድነው የምታደርገው ማለት ነው? ይህንን ሀሳብ እዚህ ጋር መጥቶ ነው ማለት ነው። ለመፍታትም technical ነገሩን process አድርጎ ለመፍታት እዚህ ጋር ነው የሚመጣው ማለት ነው። እዚህ ጋር ሲመጣ ይሄ ሙዕተበር ነው ገይር ሙዕተበር ነው። ይሄም ራሱ ሙስጠላህ ነው፣ አሁን የምለው ቃል ራሱ ማለት ነው። ተቀባይነት ያለው የልዩነት የአስተሳሰብ ልዩነት ነው ወይስ ተቀባይነት የሌለው የሚለውን ታያለህ። ተቀባይነት ያለው ነው። ተቀባይነት ያለው ከሆነ እንዴት አድርጎ ነው check የሚደረገው? እንዴት አድርጎ ነው የሚያዘው? እንዴት አድርጎ ነው የሚፈታው? የመፍቻ ቴክኒኩስ ምንድን ነው የሚለውን ነገር ማሰብ የግድ ይላል ማለት ነው። ዝም ብሎ ከሆነ ቃል ላይ ተነስቶ ወይም ከሆነ ፈትዋ ላይ ተነስቶ ወይም የሆነ ሀገር ላይ የሆኑ ሰዎች ለሆነ ነገር ያደረጉትን ፈትዋ ብድግ አድርጎ አካባቢ ላይ ለሚገኙ ሰዎች አምጥቶ መለጠፍ በእስልምና ወንጀል ነው ማለት ነው። በሌላ አይነት መልኩ ሌላ ቦታ ላይ የምናያቸውንም የአስተሳሰብ እንትኖች ሳይታዩ፣ በደንብ ሳይጠኑ፣ ባለቤቶቹ ሳይጠየቁ፣ ከነሱ ጋር በያን ሳይደረግ ስም መስጠትም በእስልምና ወንጀል ነው ማለት ነው። ይህንን መልእክት ለማስተላለፍ ነው። በዚህ ጉዳይ ላይ ያው አብረን ሰፋ ያሉ ነገሮች ላይ ነው አሁን በእነዚህ አካባቢ ላይ ዙሪያችን የሚቀጥለው ማለት ነው። هذا وبالله التوفيق። السلام عليكم ورحمة الله وبركاته።